ተመልካቾቻችን፣ ከተከሰተው ድርቅ ጋር ጉዳይ ጋር በተያያዘ ተጨማሪ ማብራሪያ ሊሰጡን በዓለም አቀፍ ግንኙነት ትብብር የአፍሪካ ቀንድ ተመራማሪ ዶክተር መስፍን ጌታቸውን እዚህ ስቱዲዮአችን ጋብዘናቸዋል። እንኳን ደህና መጡ ዶክተር።
እንኳን ደህና ቆያችሁ።
ደህና። እንግዲህ በተለይ በዚህ በሶማሌና በኦሮሚያ ክልሎች በተደጋጋሚ ድርቅ ይከሰታል እና አሁንም ተከስቷል እና አንዳንድ የሚያነሱት ቀደም ሲል በነበረው ዘገባም የበልግ ዝናብ ባለመዝነቡ፣ በቂ ባለመሆኑ፣ በመኸርም ደግሞ ወቅቱን ጠብቆ ባለመዝነቡ የሚል አንዳንድ ሀሳቦች ይነሳሉ። ግን በእርግጥም ያ ብቻ ነው? የድርቁ መንስኤ እንደ ባለሙያ ምንድን ነው ይላሉ እርስዎ?
አመሰግናለሁ ስለጋበዛችሁኝ። የዚህ ድርቅን በተመለከተ ምክንያቱና ተጽዕኖ በአንድ ሀገር boundary ብቻ የሚፈጸሙ ሁነቶች ወይም ክስተቶች ብቻ ሳይሆን በዓለም አቀፍ ደረጃ ሊከሰቱ የሚችሉ ክስተቶች ለድርቅ መንስኤነት ሊጠቀሱ ይችላሉ። ለምሳሌ ያህል በአደጉ ሀገሮች የሚከሰቱት የሕዝብ ቁጥር እየበዛ በሚሄድበት ጊዜ በተፈጥሮ ላይ ሊያደርስ የሚችለው ጫና፣ ደኖች በመመንጠራቸው የተነሳ በአካባቢው አየር ንብረት ላይ የሚኖረው የካርቦን ዳይኦክሳይድ መጠን እየጨመረ ከመሄዱ፣ እንደገና ደግሞ ባደጉ ሀገሮች ጋር የሚኖረው የ industrialization መስፋፋት የዓለም ሙቀትን እየጨመረ ከመሄዱ አንጻር የዓለም አየር ንብረት ተለዋዋጭነት እየጨመረ ይሄዳል። የዓለም አየር ንብረት ተለዋዋጭነት እንዲጨምርና ከሚያደርጉት ዋናዎቹ ምክንያቶች አንጻር የዓለም ሙቀት እየጨመረ ከሚሄድበት የተነሳ የዓለም ሙቀት መጨመር የውቅያኖሶችን የ surface temperature እንዲጨምር ያደርገዋል። ይሄ የ surface temperature የውቅያኖሶች የ surface temperature መጨመሩ ደግሞ ለምሳሌ ያህል ይሄ የምስራቅ አፍሪካ ቀንዱና የምስራቅ አፍሪካ ዝናብ መደበኛ ዝናብ አምጪ ንፋሶች የሚነሱት ከዚህ ከህንድ ውቅያኖስ ነው። ከዚህ ከህንድ ውቅያኖስ የ surface temperature መጨመር ከዚህ ከ global warming ጋር በተያያዘ ጉዳይ መደበኛ ዝናብ አምጪ የሆኑ እርጥበት አዘል ንፋሶች እንዳይነሱ ዑደታቸው ይዛባል ማለት ነው። ይሄ ዑደት ተዛባ ማለት ደረቅ እርጥበት አዘል ንፋስ መምጣት ሲገባው ደረቅ ንፋስ አዘል ወደ አካባቢው በመምጣቱ የተነሳ አካባቢው በድርቅ ሊጠቃ ይችላል ማለት ነው። ይሄ በምንድን ነው? ከዚህ ከአየር ሙቀት ከዓለም የአየር ሙቀት አንጻር ነው የምናየው። ይሄ የዓለም የአየር ንብረት መለዋወጥና ተለዋዋጭነት እንዲሁም እንደገና ደግሞ የዓለም ሙቀት መጨመር ቀጠናዊ ችግር ብቻ ሳይሆን ዓለም አቀፋዊ ችግር ነው። ምክንያቱም ኢትዮጵያ ውስጥ የሚነሳ የሚደረግ ሁነት ብቻ ሳይሆን አሜሪካ፣ አውሮፓ፣ ሌሎች ባደጉ ሀገሮች ላይ የሚካሄደው የ industrialization በካይ ጋሶችን ከሚለቁት አንጻር ይሄ የ global warming ሊፈጥር ይችላል። ስለዚህ ኢትዮጵያ ብቻ የድርቅን ለመከላከል የምታደርገው ጥረት እንደ መፍትሄነት ሳይሆን ዓለም አቀፍ ግንኙነትና ዓለም አቀፍ ትብብርን የሚሻ ነው። ያደጉት የበለጸጉ አገራት በዚህ ጉዳይ ላይ ትኩረት መስጠት አለባቸው። ለምሳሌ እንደ አሜሪካ የመሳሰሉት፣ እንደ አውሮፓ ህብረት የመሳሰሉት እነኚህ ለአየር ንብረት ተለዋዋጭነትና የዓለም ሙቀት መበርታት ትኩረት ሰጥተው ላደጉት ሀገሮች ደግሞ በማደግ ላይ ያሉ ሀገሮች ገፈቱ ቀማሾች እነሱ ናቸው። እነሱ ካላቸው ኢኮኖሚ አንጻርና ቴክኖሎጂ አንጻር የዓለም ሙቀት መጨመርና የአየር ንብረት ተለዋዋጭነትን ሊቋቋሙት ይችላል። ነገር ግን በማደግ ላይ ያሉት አገሮች ይሄ የአፍሪካ ቀንድን ይዞ ኬንያ፣ ሶማሌን፣ ኢትዮጵያን ዝቅተኛ ቦታዎችን ይዞ ሊደርስ የሚችለው ጉዳት ሊቀነስ የሚችለው ኢትዮጵያ ብቻ በምታደርገው ጥረት ሳይሆን ዓለም አቀፍ ትብብርና ግንኙነትን የሚሻ ነው።
ምናልባት እዚህ ላይ ዶክተር፣ አሁን በተለይ በምስራቅ አፍሪካ የሚደርሰውን ድርቅ ጉዳት ለመቀነስ በሚደረገው ጥረቱ ላይ ዓለም አቀፍ ተቋማት መሆን ያደጉ ሀገራት ትኩረታቸው ወደ ሌላ ሆኗል። እንደ ኮቪድ እንደ መከላከል ሌሎች ጉዳዮች ላይም በማትኮር ላይ ይገኛሉ። ያ በመሆኑም ነው ጉዳቱ እየተባባሰ የመጣው የሚሉ አካላቶች አሉ። በእርሱ ላይ ምን ይላሉ እርስዎ?
በአንድ በኩል ትክክል ነው። በዓለማችን በአሁኑ ጊዜ ዓለም አቀፍ ትብብርና ግንኙነትን የሚሹ ጉዳዮች የዓለም አየር ንብረት መለዋወጥ፣ የዓለም ሙቀት መጨመር፣ ኮቪድ፣ ሰላም የተመለከቱ ጉዳዮችን ችላ በማለት ወደ ሌላ ዙሪያ ነው ያሉት ያደጉት ሀገሮች። አሁን ለምሳሌ ያህል አሜሪካና ራሽያን ብታይ በዩክሬን ጉዳይ ላይ በጣም አጽንኦት ሰጥተው ትኩረታቸው ወደዛ ነው። የተለያዩ ለጋሽ ሀገራቶችም የዓለም ሙቀትን ለመቀነስ እና እነኚህ የዓለም የአየር ንብረት ተለዋዋጭነትን ጉዳት የሚያመጣውን ተጽዕኖ ለመቀነስ መፍትሄ ከመስጠት ይልቅ በሌሎች ጉዳዮች ላይ ዓለማችን busy ሆናለች ማለት ነው።
እንደው ባጭሩ እንደ እርስዎ እንደ ባለሙያነቱ ድርቁን እንደው ከዚህ እንዳይከፋ ምን መሰራት አለበት ብለው ይገልጻሉ? የአጭር ጊዜ።
ያደጉት ሀገራት፣ የበለጸጉት ሀገራት ከቃል ያለፈ ወደ ተግባራዊ እንቅስቃሴ ይህን ድርቅና በዘለቄታዊ መልኩ ለመቀነስ ከቃል ያለፈ ወደ ተግባራዊ እንቅስቃሴ መካሄድ አለበት። እንደ ሀገር ደግሞ ስናስብ እነኚህ አሁን ድርቁ እየከፋ ያለበት የዝቅተኛው የኢትዮጵያ ክልሎች ቦረና፣ ሶማሌን ይዞ የሚያቋርጡ ትልልቅ ወንዞች አሉ። እነኛን ወንዞች በግድብ በማልማት የአፈሩን እርጥበት እንዲጨምር በማድረግና ለከብቶችና ለእነኚህ በቆላ ሊበቅሉ የሚችሉ ሰብሎችን በማምረት አካባቢውን ወደ ልማት ማስገባት ይቻላል። በዚህም እንደገና ደግሞ የተፈጥሮ ሀብትና የተፋሰስ ልማት እንቅስቃሴዎችን በማዳበር እንዲሁም እንደገና ደግሞ አካባቢው በዚህ በከርሰ ምድር ውሃ ስላለው ያንን የከርሰ ምድር ውሃ በተለያዩ ቦታዎች በማበልጸግ እነኚህን በመፍትሄነት መንግስት ቢያያቸው ጥሩ ነው እላለሁ።
ዶክተር መስፍን እዚህ ስቱዲዮአችን መጥተው ስለሰጡ ማብራሪያ ከልብ አመሰግናለሁ።
አመሰግናለሁ።